መንግስት የመሬትና የቤት ግንባታን በተመለከተ አዳዲስ ውሳኔዎችን እያሳለፈ ይገኛል። እነዚህ ውሳኔዎች ለበርካታ ዓመታት ሲጠየቁ የነበሩ ጥያቄዎችን የመለሱ መሆናቸው ተገልጿል። በሌላ በኩል ደግሞ ኢትዮጵያ በክሪፕቶ ግብይቶች ላይ ቁጥጥር ለማድረግ አስፈላጊውን የሕግና የቁጥጥር ማዕቀፍ ወደ ስራ ለማስገባት ዝግጅት ማድረጓ ተነግሯል። ይህንን በተመለከተም ዝርዝር መረጃውን ይዘናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት የመሬትና የቤት ግንባታን በተመለከተ አዳዲስ ውሳኔዎችን እያሳለፈ ይገኛል። በዚህም መሰረት መንግስት ብዙዎች በጉጉት ሲጠብቁት በነበረው በመኖሪያ ቤት ጉዳይ ላይ አስደሳች ውሳኔ ማስተላለፍ ጀምሯል። መንግስት መውሰድ በጀመረው በዚህ እርምጃ መሰረት በማህበር ለሚደራጁ ሰዎች መሬት እየተሰጠ መሆኑን አውቀናል። የአዲስ አበባ ከተማ ካቢኔ 10ኛ መደበኛ ስብሰባውን በማከናወን የማህበር ቤቶችን በተመለከተ ውይይት አድርጎ ውሳኔ አሳልፈዋል። በዚህም መሰረት ተቋርጦ የነበረው የመኖሪያ ቤት ህብረት ስራ ማህበራት አገልግሎት እንዲቀጥል ተወስኗል። በተመሳሳይ ደግሞ የጎንደር ከተማ 13200 የመኖሪያ ቤት መስሪያ ቦታ ለመስጠት መወሰኑን አውቀናል። በዚህም የጎንደር ከተማ አስተዳደር ለዓመታት የመልካም አስተዳደር ጥያቄ ሆኖ ለቆየው የህብረት ስራ ማህበራት የቤት መስሪያ ቦታ ጥያቄ ምላሽ መስጠቱን የታወቀው የከተማ አስተዳደሩ በተለያየ ጊዜ ለተደራጁ 550 የራስ አገዝ የመኖሪያ ቤት ህብረት ስራ ማህበራት የመስሪያ ቦታ ለመስጠት መወሰኑን ያገኘነው መረጃ ያሳያል። የከተማው ከንቲባ ኮሚቴ የተለያዩ ህብረተሰብ ክፍሎችን መሰረት አድርገው ለተደራጁት 13200 የከተማዋ ነዋሪዎች ነው የመኖሪያ ቤት መስሪያ ቦታ ለመስጠት የወሰነው። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው እንደገለጹት ከፍተኛ የመልካም አስተዳደር ችግር ሆኖ የቆየው የህብረተሰቡን የመኖሪያ ቤት ችግር ለመፍታት ጥረት ሲደረግ ቆይቷል። በህብረት ስራ ማህበራት ለተደራጁ የተለያዩ የህብረተሰብ ክፍሎች የመኖሪያ ቤት መስሪያ ቦታ ለመስጠት ዝግጅት መደረጉን ጠቅሰው ማህበረሰቡን ተጠቃሚ የሚያደርጉ ስራዎች እየተከናወኑ ነው ብለዋል። የመኖሪያ ቤት ጥያቄውን ለመመለስ የተለያዩ አማራጮችን ተግባራዊ በማድረግ የከተማ አስተዳደሩ ጥረት እያደረገ ነው ያሉት በህብረት ስራ ማህበራት ለተደራጁና አርሶ አደሮችን መልሶ ለማቋቋም ከ360 ሄክታር መሬት በላይ ዝግጁ መሆኑን የገለጹት ደግሞ በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አቶ ሙሉጌታ ታደሰ ናቸው። ከማህበር ቤት ጋር በተያያዘ ከጎንደር በተጨማሪ በአዲስ አበባና በባህር ዳርም ተመሳሳይ እርምጃ ለመውሰድ እንቅስቃሴ መጀመሩን የታወቀው የባህር ዳር ከተማ አስተዳደር የነዋሪዎችን የመኖሪያ ቤት ጥያቄ ለመፍታት ቅድመ ዝግጅት ማጠናቀቁን በቅርቡ ማሳወቁ ይታወሳል። በዚህም የመኖሪያ ቤት መስሪያ ቦታ ለመስጠት የከተማ አስተዳደሩን የጸጥታ መዋቅር፣ የመንግስት ሰራተኞችንና የከተማዋ ነዋሪዎችን እንደ ቅደም ተከተላቸው ለማደራጀት ለምዝገባ ዝግጅቱን ማጠናቀቁን አሳውቀዋል። ይህ የማህበር ቤት ጉዳይ በበርካታ ከተሞች እንደሚቀጥልም ነው ያገኘነው መረጃ የሚያሳየው። ሆኖም ግን መንግስት አሁን መውሰድ የጀመራቸውን ውሳኔዎች ከመጪው ምርጫ ጋር ያያያዙት በርካቶች ናቸው። በሌላ በኩል ደግሞ ኢትዮጵያ በክሪፕቶ ግብይቶች ላይ ቁጥጥር ማድረግ ልትጀምር መሆኑ ተገልጿል። ኢትዮጵያ በአሁኑ ወቅት በ virtual ግብይት ላይ ክልከላ ብታስቀምጥም አስፈላጊውን የሕግና የቁጥጥር ማዕቀፍ ወደ ስራ ለማስገባት ዝግጅት መደረጉን የኢትዮጵያ የፋይናንስ መረጃ አገልግሎት አስታውቀዋል። የአገልግሎቱ ኃላፊ አቶ ሙሉቀን አማረ ከኢትዮጵያ ብር ውጭ በ virtual መገበያያ ልውውጥ ማድረግ ኢትዮጵያ ውስጥ ክልክል ነው፣ ላልተፈቀደ ንግድ ለመዘጋጀት ስልጠና እየሰጠን ነው ሲሉ በቅርቡ በተካሄደው የምስራቅና ደቡብ አፍሪካ ህገወጥ የገንዘብ ዝውውርን መከላከል ዓመታዊ ስብሰባ ላይ ተናግረዋል። ግልጽ የቁጥጥር ማዕቀፍ መኖር እንዳለበት አጽንኦት የሰጡት ኃላፊው የክሪፕቶ ግብይት ወደፊት ህጋዊ የሚሆን ከሆነ ተገቢ ቁጥጥር ሊኖር እንደሚገባና ክልከላው የሚቀጥል ከሆነ ደግሞ ህግ ለማስከበርና አጥፊዎችን ለመቅጣት የሚያስችል ስርዓት ሊኖር ይገባል ሲሉ ገልጸዋል። በሌላ በኩል ደግሞ የብሔራዊ ባንክ መጠባበቂያ የውጭ ምንዛሪ ክምችት በ235% ማደጉ ተገለጸ። የተሟላ ማክሮ ኢኮኖሚ ማሻሻያው የብሔራዊ ባንክ መጠባበቂያ የውጭ ምንዛሪ ክምችትን በ235% ማሳደጉን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። በማሻሻያው ቁልፍ ትግበራዎች አንዱ በሆነው የውጭ ምንዛሪ አስተዳደር ማሻሻያ በ50 ዓመታት ውስጥ ለመጀመሪያ ጊዜ የውጭ ምንዛሪ ተመን በገበያው እንዲወሰን መደረጉን ተናግረዋል። በዚህም ማሻሻያ ከዚህ ቀደም የነበረው ንግድ ባንኮችና በውጭ ንግድ ላይ የተሰማሩ ባለሀብቶች የሚያገኙትን የውጭ ምንዛሪ ለብሔራዊ ባንክ እንዲያስተላልፉ የሚያስገድደው አሰራር እንዲቀር ተደርጓል። የውጭ ምንዛሪ አገልግሎት የሚሰጡ ቢሮዎች ወደ ስራ እንዲገቡ በመደረጉም የውጭ ሀገር ገንዘቦችን መሸጥና መግዛት ቀላል እንዲሆን ማስቻሉንም አቶ ማሞ ምህረቱ ገልጸዋል። ከዚህ በተጨማሪ ኢትዮጵያ ውስጥ ያሉ የንግድ ድርጅቶች ከውጭ ሀገራት በውጭ ምንዛሪ መበደር የሚችሉበት አሰራር በይፋ ተዘርግቶ ወደ ስራ መገባቱንም አስታውቀዋል። በአጠቃላይ በውጭ ምንዛሪ አስተዳደር ላይ ስር ነቀል የሚባል ለውጥ ማምጣት ተችሏል ያሉት ይህ ማሻሻያ በኢኮኖሚ ውስጥ ያለውን የውጭ ምንዛሪ ፍሰት በማሳደግ የውጭ ምንዛሪ የሚፈልጉ ቢዝነሶች በቀላሉ የሚያገኙበት እድልም ፈጥሯልም ብለዋል። በመደበኛውና በጥቁር ገበያው መካከል ያለው የውጭ ምንዛሪ ተመን አሁን ላይ በከፍተኛ መጠን መጥበቡን ገልጸዋል። ከማሻሻያው በኋላ በዚህ ዓመት የሸቀጦች ወጪ ንግድ በ119%፣ የአገልግሎት ወጪ ንግድ በ23%፣ ከውጭ ሀገር በሐዋላ የሚላክ ገንዘብ በ22% እንዲሁም ደግሞ የውጭ እርዳታ በ93% ማደጉንም ተናግረዋል። የብሔራዊ ባንክ መጠባበቂያ የውጭ ምንዛሪ ክምችት ከተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ በፊት ከነበረበት በ235% ማደጉንም የባንኩ ገዢ አቶ ማሞ አስታውቀዋል። በሌላ በኩል ደግሞ ተቋራጮችና የተቋራጭ አማካሪዎች ምዘናና ደረጃ ይወጣላቸዋል መባሉን ሰምተናል። ከተያዘው ዓመት ጀምሮ ውጤታማና ተወዳዳሪ የሆኑ ተቋራጮችና አማካሪዎች እንዲሁም ደግሞ የመንግስት ፕሮጀክቶች ባለቤቶችን ለመለየት እንዲቻል ምዘናና ደረጃ ይወጣላቸዋል ተብሏል። የሀገር ውስጥ የግንባታ ኢንዱስትሪ ዘርፍ ተፎካካሪነትና ምዘና በተሰኘ መንገድ ነው ተመዝነው ደረጃ እንደሚሰጣቸው የተገለጸው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ የኮንስትራክሽን ዘርፍ የአፈጻጸም ደረጃን ለማሻሻልና የዘርፉን ውጤታማነት እንዲሁም ብቃት ያለው ተወዳዳሪ የኮንስትራክሽን ኢንዱስትሪ እንዲሆን እየሰሩ መሆኑን ገልጸዋል። የኮንስትራክሽን ኢንዱስትሪ ምክር ቤትን ጨምሮ የሚመለከታቸው የዘርፉ ተዋናዮች በግልም ሆነ በማህበር ያሉ ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረክቱ ሚኒስትሯ ጠይቀዋል። ዘርፉ ግዙፍ ካፒታል የሚፈልግ፣ በሀገር ውስጥም ሆነ በውጭ የሚመረቱ ግብዓቶችን የሚጠቀም፣ ከፍተኛ የሆነ የሰለጠነ የሰው ኃይል የሚያስፈልገው፣ ቴክኖሎጂዎችን የሚጠቀም እንደመሆኑ መጠን ከፍተኛ ትኩረትን ይፈልጋል ሲሉ ሚኒስትሯ አጽንኦት ሰጥተውታል። በዚህም በተቋራጮችና በተቋራጭ አማካሪዎች ምዘናና ደረጃ እንደሚወጣ እንዲሁም ደግሞ ውጤቱ ለሕዝብ ይገለጻል ያሉት ሚኒስትሯ በሂደቱ ውጤታማ የሆኑ ባለሙያዎች እውቅናና በጨረታ ወቅት የተለየ እድል የሚያገኙበት ሁኔታ ይመቻችላቸዋል ሲሉም ተናግረዋል። በሚቀጥሉት ጥቂት ዓመታትም ቢያንስ ወደ 20 ለሚጠጉ ውጤታማ የግንባታ ተቋራጮችና አማካሪዎች በየዓመቱ የሚደረገውን ግምገማና የደረጃ ልየታን መሰረት በማድረግ በውጭ ገበያ ላይ ሀገርን ወክለው ተወዳዳሪ ሆነው እንዲሰሩ ድጋፍ ይደረግላቸዋል ብለዋል። በኮንስትራክሽን ኢንዱስትሪው አጠቃላይ በፕሮጀክቶች አካሄድ ላይ ያለውን ውስብስብ ችግር የሚለይ መፍትሄ የሚሰጥ ማዕቀፍ ተግባራዊ እንደሚደረግም ነው ያስታወቁት። አሁን ባለው አካሄድ ዘርፉ በአሳሳቢ ደረጃ ላይ ይገኛል ያሉት ሚኒስትሯ ወይዘሮ ጫልቱ ሳኒ ዘርፉን ለማሻሻል ይደረጉ የነበሩ ጥረቶች በተበታተነ መንገድ በመሆኑ የዘርፉ ተዋናዮች ለዘርፉ እድገት የበኩላቸውን አበርክቶ እንዳያደርጉ ችግር ሆኖ መቆየቱን አንስተዋል። ሆኖም ዘርፉን ለማሳደግ አሁን ለሚደረገው ጥረት ውጤታማነት እነዚህ ስራዎች በፖሊሲና የሕግ ማዕቀፍ ኖሯቸው አፈጻጸማቸው ወጥ እንዲሆን ቀድሞ የነበረው አሰራር በአዲስ ተቀይሮ በስራ ላይ እንደሚውልም አንስተዋል። በተጨማሪም ከዚህ በፊት ያልነበረ ኮንስትራክሽን ኢንዱስትሪ አዋጅ በስራ ላይ ከሚገኘው የህንፃ አዋጅ ጋር ተቀናጅቶ ኢንዱስትሪውንና የዘርፉን ስራዎች ዘመኑን በዋጀ መልኩ በማካተት በአጭር ጊዜ ውስጥ በስራ ላይ ይውላል ሲሉም ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።